በህልም ውሻን ማየት ከስነ ልቦና ፍቺ አንጻር ሁለት አይነት ትርጉም አለው። በአንድ በኩል ከጓደኝነት፣ ከጠባቂነትና ከአፍቃሪነት ጋር ሲወዳደር፣ በሌላ በኩል ደግሞ የጌታውን ጠላት በማጥቃትና በመቆጣት ይመሰላል። ቤት ውስጥ ያሳደጉት ውሻ በታማኝነትና በማይተካ ብሎም እስከ ሞት በሚደርስ ፍቅር ይመሰላል። ውሻ ሲሮጥ ወይም ደግሞ ወደፊት ሲሄድ ማየት ከዓላማው ጋር ይመሳሰላል። አንዳንዴም ውሻን ማለም ወሲባዊ ፍላጎትን ማመቅ ተደርጎ ይወሰዳል። ሰላም ለእናንተ ይሁን። እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ዛሬም እንደተለመደው በህልም ፍቺ ተገናኝተናል። ከላይ እንደተመለከትነው በህልም ውሻን ማየት ከስነ ልቦና ትርጉም አንጻር ፍቺው ምን ሊሆን እንደሚችል በጥቂቱም ቢሆን ያየን ሲሆን፣ የውሻ ህልሞች ከስነ ልቦና ህልም ፍቺዎች እንደዚሁም ደግሞ ከባህላዊ ትርጉሞች፣ ከመንፈሳዊ ትርጉሞች ፍቻቸው እንደ አላሚው ማንነትና እንደ ህልሙ ሁኔታ የተለያየ ነው የሚሆነው። ቀጥሎም የዚህኑ ህልም ትርጉሞች እንመለከታለን። እንደዚሁም comment ያደርጋችሁልኝን የህልም ፍቺዎች የምፈታላችሁ ሲሆን እናንተም እንደተለመደው like፣ share እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ የዚህ ቁም ነገር አዘል ቻናል ቤተሰብ እንዲሆኑ ስል በአክብሮት ጠይቃለሁ። የውሻ ህልሞች እንደ ህልሙ አይነትና እንደ አላሚው ማንነት እንደዚሁም ደግሞ ከመንፈሳዊ ህልም ፍቺዎች አንጻር፣ ከስነ ልቦና ህልም ፍቺዎች አንጻር እንደዚሁም ከጥንት ከአባቶቻችን ከባህላዊ ትርጉሞች አንጻር ፍቺያቸው የተለያየ ነው። አንዳንዴ ውሻን በህልም ማየት የራሱ እውቀት በሚያስፈልገው በድብቅ ህሊና መመራት ሊሆንም ይችላል። ተናካሽ ውሻን በህልም ማየት በቅናት ይመሰላል። የራስ መጥፎ አመለካከትም በውሻ ይመሰላል። በሰንሰለት ከታሰረ የዝግተኝነት ስሜት መሰማት ነው። ስለዚህም ያልተገባ ባህሪ ሊያሳዩ ይችላሉ። ትልቅ ውሻን በህልም ማየት ጠባብ አመለካከት ካለው ጓደኞች መጠበቅን ይወክላል። ይህም ማለት ይህን ህልም ሲያዩ በዙሪያው ያሉ እንደዚሁም ደግሞ በአቅራቢያው ያሉ ጓደኞቼ የሚሉት ሰዎች፣ የቅርቤ የምትሏቸው ሰዎች ጠባብ አመለካከት ያላቸውና አይምሯቸው ዘገምተኛ የሆነ፣ ለእናንተም የማይበጁ ለራሳቸውም የማይጠቅሙ ሰዎች እንዳሉና ከነሱ ሰዎች እንደምትጠበቁ የሚያመላክት ህልም ነው። የዚሁ ህልም ተቃራኒ ደግሞ በህልሞቻችሁ ትንንሽ ውሻን መመልከት፣ ይህ ህልም ምን ያመላክታል የሚለውን ትርጉም ስናይ ምንም ፋይዳ በሌላቸውና ለእናንተ ጥቅም በማይሰጧችሁ ጓደኞች መጨነቅ እንደዚሁም በይሉኝታ ማዘንን ያመላክታል። ይሄም ማለት በዙሪያችሁ ያሉ በአቅራቢያችሁ ያሉ ጓደኞቼ ብላችሁ የምታስቧቸው ሰዎች ለእናንተ ምንም እርባታና ፋይዳ ሳይሰጧችሁ እየቀሩ እናንተ ግን ለእነሱ እንደምትጨነቁላቸው እንደምታዝኑላቸው የሚያመላክት ህልም ነው። ስለዚህ ይህን ህልም ስትመለከቱ ይሄን ነገር ማስወገድ አለባችሁ ውድ ቤተሰቦቼ። ቀጥሎም የምናየው የሞተ ውሻን በህልም መመልከት አዲስ ህይወትን አዲስ ጅማሮን ያመላክታል። ይሄ ማለት ወደ አዲስ ህይወት ሽግግር እየሄዳችሁ እንደሆነ፣ በህይወታችሁ አዲስ ለውጥ እየቀረበ እንደሆነ የሚያመላክት ህልም ነው። ይህ ህልም መልካም ህልም ነው። ይሄን ህልም ስታዩ ይበልጥ ደስተኛ መሆንና ወደ መልካም ወደ አዲስ ህይወት ሽግግር ላይ ከሆናችሁ በውን ህይወታችሁ እዛ ነገር ላይ መበርታት መግፋት እንዳለባችሁ የሚያመላክት ህልም ነው። ተናካሽ ውሻ እየጮኸ ማየት ፍርሃትና ጤንነት ማጣትን ያመላክታል። ይህን ህልም ስታዩ በውን ህይወታችሁ ምን እየፈራው ነው፣ እንደዚሁም የሚያስፈራኝ ነገር የሚያስጨንቀኝ ነገር ምንድን ነው ብላችሁ ቆም ብላችሁ አንዴ ራሳችሁ መፈተሽ እንዳለባችሁ የሚያስገነዝብ ህልም ነው። ከዚህም በተጨማሪ ደግሞ አንዳንዴ ይህ ህልም ጤንነት ማጣትን ወይንም ደግሞ የአእምሮ መዛባትን ሊያመላክት ይችላል። እነዚህን ህልሞች ሁለቱን ስትመለከቱ ራሳችሁን ማስተዋልና ያላችሁበትን ሁኔታ መፈተሽ እንዳለባችሁ የሚያስገነዝብና የሚያስጠነቅቅ ህልም ነው። User የአባቴ ናፋቂ፣ ሰላም ወንድሜ፣ በህልሜ ያየሁትኝ አራት ጓደኞቼ ጋር ሆነን መንገድ ላይ ቆመን እኔ ወደ እነሱ እሄዳለሁ ወደ ሰማይ። ከዛም ወንድሜ አፈሩ እጁን ስብርብር ያደረገውና ከዛም እኛ ቆመን እናያለን። እኔ በኋላ ከወደቀበት እታገላለሁ፣ ወንድሜን እታገላለሁ። ከዛም ጓደኞቹ ጂኒ ይዞት ነው ብለውኝ ይይዙኛል። እኔ ወንድሜን ከወደቀበት እንዲህ አላነሳውም። ከዛ ከእንቅልፌ ተነሳው። እንደዚህ አይነት ህልሞችን መመልከት በእውኑ ካለ ከመናፍስት ጥቃት ጋር እንደዚሁም ደግሞ አንዳንዴ ክፉ መናፍስት እኛ ላይ መጥፎ ነገር ሲያስቡብን ወይም ሲያደርጉብን በህልሞቻችን የምናያቸው ነገሮች ናቸው። ምክንያቱም የዚህ ዓለም ውጊያችን ከመናፍስት ጋር ነው የሚል ቃል አለ እንደ መጽሐፍ ቅዱስ አስተምሮም። እና በህልሞቻችሁ ጂኒ ወይም ደግሞ ሰይጣን ሲፈትናችሁ ከተመለከታችሁ ቀጥታ ከሃይማኖታዊ ነገር ጋር ስለሚያያዝ ይበልጥ ወደ መንፈሳዊ ቦታ በመሄድ መጸለይ እንደዚሁም ደግሞ ጸበል መጠመቅ አለባችሁ ውድ ቤተሰቦቼ። አንዳንዴ ህልሞችን ስናይ የህልሙ ምንጭ ከየት ነው የሚለው ንጽረ ሐሳብ ማወቅና መረዳት መቻል አለብን። ህልሙ ከሰይጣን ዓለም ነው፣ እንደዚሁም ከመንፈሳዊ ዓለም ነው ወይንም ደግሞ ከአይምሮዬ ነው የሚለውን ነገር ከሶስቱ ከየትኛው ዓለም እንደመጣ የህልም ማወቅና መረዳት አለብን። አንዳንዴ ክፉ መናፍስት ቀን ላይ ከምናስባቸው ነገሮች እንደዚሁም ከምኞታችን፣ ከሀሳባችን፣ ከፍላጎታችን ነገሮችን ተረድተው በህልሞቻችን ሊሸውዱንና ሊያታልሉን ይሰራሉ። ይህም ማለት በእውን ህይወታችን የምንፈልጋቸው ነገሮች እንዲሳኩልን በስራ ሊሆን ይችላል፣ በፍቅር ህይወት፣ በማንኛውም መልኩ በእውን ህይወታችን የምንፈልጋቸው ነጥቦችና መሰረታዊ ነገሮች በህልሞቻችን እያሳዩ እውን እንዲመስሉን እያደረጉ የሚያታልሉበት የሚሸውዱበት ሁኔታ አለ ክፉ መናፍስቶች። ስለዚህ ይሄን ነገር ለይታችሁ ማወቅ መቻል አለባችሁ። የህልም ምንጭ የት ነው? ከመንፈሳዊ ነው ወይም ደግሞ አይምሮ የፈጠረው ነው? እንደዚሁም ደግሞ ክፉ መናፍስት ነው ወይ ይህን ህልም እያሳየኝ ያለው የሚለውን ንጽረ ሀሳብ መረዳትና ማወቅ አለባችሁ። እና ይህ ህልም እህት ዓለም ከክፉ መናፍስት ጋር እንደዚሁም ደግሞ አንዳንዴ የምናያቸው ህልሞች ስለሆኑ ይበልጥ መጸለይና ይበልጥ እንደ እምነትሽ ወደ ሃይማኖት ተቋም መሄድ እንዳለብሽ በዚህ አጋጣሚ ለመናገር እፈልጋለሁ። እንዲሁም ሁለተኛ ህልምሽ የድሮ ባሌ ልጅ ይዞ ወደ ቤት ሲገባ አየሁትኝ ምንድን ነው? የድሮ ባልን ወይም ደግሞ የድሮ ፍቅረኛን በህልም መመልከት ትርጉሙ በሁለት መልኩ ነው የሚፈታው። የመጀመሪያው ትርጉም በመሃላችሁ ያልተቋጨ ነገር እንዳለና ሊያገናኛችሁ የሚችል መስመር እንዳለ የሚያመላክት ሲሆን፣ ሁለተኛው ትርጉም ደግሞ አዲስ ህይወት ለመጀመር እያሰብሽ ካለ የመጀመሪያው ስህተትና ጥፋት አሁንም እንዳይከሰት የሚል ትርጉም አለው። ስለዚህ ከሁለቱ አንዱ ከአንቺ ህይወት ጋር ሊያያዝ ስለሚችል የህልምሽን ትርጉም መረዳት ትችያለሽ። አንድ እህታችን ስምሽን እንግዲህ sorry እስከዛሬ አልያዝኩትኝም እና ህልምሽን ላንብበው። መኪና ዳር ይዞ በቆመችበት ቦታ ላይ ሌላ መኪና መጥቶ ገጫት። እናም ስትነድ አየዋት። የመኪና ህልም ትርጉሞች ፍቻቸው በጣም በርካታ ነው። የዚህ ህልም ትርጉም ደግሞ የሚያመላክተው አንድ ሀሳብና እቅድ እንደዚሁም በእውን ህይወታችን ማድረግ የምንፈልጋቸው ነገሮች፣ መተግበር የምንፈልጋቸው ድርጊቶች፣ እነዛ ድርጊቶች ላይ ሌላ ሀሳብ ተጨምሮ መጥቶ ያን ሀሳብ clash ሲያደርገው ያ ሀሳብ በሌላ ሀሳብ እንደተተካ የሚያመላክት ህልም ነው። User ሊዳ ከቤተ ክርስቲያን እየገባሁኝ ከጓደኞቼ ጋር ከዛ የሆነ የማውቀው ልጅ የድሮውን እንዳረሽ ይለኛል። ከጓደኞቼ ጋር መኪናው ስር ገባንለት። ከዛ የሆነ ልጅ ይመጣና ይሄን እያለ ሶስት ወንዶች መንገድ ላይ አግኝተን አንዱ ወተት ሰጠኋለው፣ ስኳር ቢኖረውና ባሞቀው ሀሪፍ ነበር አይደል አልኩት። ይህ ህልም የሚያመላክተው ያለፈ ስህተት እንደዚሁም ደግሞ ካለፈ በኋላ በአንዳንድ ነገሮች ቁጭት ሲሰማን አንዳንዴ ያለፉ ነገሮችን በህልሞቻችን ልንመለከት እንችላለን። ምክንያቱም ህልሞች ነገ የሚፈጠሩ ነገሮችን፣ አሁን ላይ ያለ ነገርን እንደዚሁም ደግሞ የድሮውን ነው በህልሞቻችን የምንረዳው። ይህም ህልም የሚያመላክተው የሆነ mistake ወይንም ደግሞ የሆነ ስህተት ነበረ። ያንን ስህተት እንደዚህ ባስተካክለው ኖሮ ጥሩ ነበር፣ ያንን ስህተት እንደዚህ ባረገው ኖሮ ጥሩ ነበር፣ ይሄን እኮ ባደርገው እንደዚህ ቢሆን መልካም ነበር እያልን ስናስብ የምንመለከተው ህልም ነው። User ዲቦራ የእኔ አሰሪ የእኔ ቤት እያጸዳው እያለ መጣችና ዝም ብላ እኔም በጣም መቆጣት ጀመረች። ከዚያም እየተቆጣች እያለች ውሃ ይመስለኛል በድንገት ከየት መጣ ሳይባል መፍሰስ ጀመረ እና እኔም ቤት እያጠብኩኝ ስለነበር አሰሪ ወደቀች። ውሃው እሷን ይዞ እንደሚሄድ ሆነ። እሷ እባካችሁ እያለች መጮህ ጀመረች። አንዳንዴ በሰዎች ተጽዕኖ ውስጥ ስንገባ እንደዚሁም ደግሞ ሰዎች በንግግሮቻቸው ሲያስከፉን፣ በቃላቶቻቸው ሲያስከፉን፣ ሲያስቀይሙን psychologically የምንመለከታቸው ህልሞች ናቸው። ስለዚህም ነገሮች እንደሚያልፉ ሁሉም ሰው የዘራውን እንደሚያጭድ የሚያመላክት ህልም ነው። አሪፍ ህልም ነው። መልካም ህልም ነው። User ጀማል በህልም ድግምት ምንድን ነው? እንደዚህ አይነት ህልሞች አንዳንዴ ቀጥተኛ ፍቺዎች አላቸው ውድ ቤተሰቦቼ። ምክንያቱም አንዳንዴ ህልሞችን እንዳልኳችሁ የምንመለከትባቸው አቅጣጫዎች ወይ side ኦች ይለያያሉ። ከፈጣሪ የሚመጡ ህልሞች አሉ፣ ከሰይጣን ዓለም የሚመጡ ህልሞች አሉ፣ psychological የምናስባቸው ህልሞች አሉ። ስለዚህ አንዳንዴ ማስተዋልና መንቃት ያለብን በህልሞቻችን አዳዲስ ነገርን ስናይ፣ ለምሳሌ በህልም ድግምትን መመልከት ምንድን ነው? ያልተለመደ ህልም ነው። ስለዚህ ይህ ህልም ሊያስተምረን የመጣ ህልም ሊሆን ይችላል፣ ወይንም ደግሞ እኛ ላይ የሆነ ነገር ተደርጎብን ከሆነ መልእክት እየሰጠን ያለ ህልም ሊሆን ይችላል። ስለዚህ ይህን ህልም ስታይ ወንድም አለም ራስን መፈተሽ መቻል አለብህ። በእውን ህይወትህ ምስቅልቅል ውስጥ ካለህ፣ እንደዚሁም ደግሞ ያልተሳካልህ ነገር ካለ፣ የተበላሸብህ ነገር ካለህ በህልም ድግምት ስታይ እንደዚህ አይነት ነገሮች በእውን ህይወት ተደርጎ ሊሆን ስለሚችል ማስተዋልና ራስህን ማጤን መፈተሽ፣ ዙሪያህን ማየት እንዳለብህ የሚያመላክት ህልሞች ናቸው እንደዚህ አይነት ህልሞች። User ዙቤራ የሆነች አሮጊት ህልም አየችልኝ። የሆነ ሽማግሌ ሰው መጥቶ ስሜን ጠርቶ ለበዓል ምን ትሸለሚያለሽ ይላታል። መልካም እድልን ወይንም ደግሞ ሀሪፍ ገጠመኝን ሊገኝ የሚችል መልካም ነገርን የሚያመላክት ህልም ነው። ሀሪፍ ህልም ነው። ወታለም User ፋሲካ የሞተ ሰው ፎቶ መሳል ምንድን ነው? በህልም የሞተ ሰው ፎቶ መሳል እንደዚሁም የሞተ ሰው መመልከት በአጠቃላይ ችግር ውስጥ ለገባ ሰው ከችግር መላቀቅን፣ ለታመመ ሰው ከበሽታ መዳንን፣ ጭንቀት ከሚባለው ነገር በሙሉ መላቀቅን ነው የሚያመላክተው። ሀሪፍ ህልም ነው ይህ ህልም።
User ነጂብ፣ በህልሜ ሰላት እየሰገድኩኝ የሆነ ነገር እየገፋኝና እያሳሳተኝ አያለው፣ ግን እንደምንም ብዬ ተቻችዬ ሰገድኩኝ። ይህ ህልም ግልጽ ህልም ነው። አንዳንዴ ህልሞቻችንን በራሳችን መንገድ መረዳትና መተርጎምም እንችላለን። ይህ ህልም የሚያመላክተው በእውን ህይወቶቻችን ፈተናዎች አሉብን፣ ብዙ ፈተናዎች፣ ነገሮች እንዳናሳካ፣ የምንፈልገው እንዳንሆን፣ እንደዚሁም እንሰራዋለን ያለውን ስራ እንዳንሰራ፣ በመንፈሳዊ ህይወታችን ጠንካራ እንዳንሆን፣ እንዳንበረታ የሚያሰናክሉን ብዙ ነገሮች አሉ። የእስልምና አስተምህሮት ላይ ብዙም ባላቅም እንደ ኦርቶዶክስ አስተምህሮት ግን የዚህ ዓለም ውጊያ ከሰዎች ጋር ሳይሆን ከክፉ መናፍስቶች ጋር ነው። ስለዚህም የእግዚአብሔርን ዕቃና ጦር ልበሱ የሚል ቃል አለ። ስለዚህ እንደ ቃሉም እኛ ሰዎች ስንባል በምድር ህይወታችን ብዙ ነገሮች ሳይሳኩልን ሲቀሩ፣ ሲበላሹብን፣ እንደዚሁም ሳይከናወኑ ሲቀሩ ማን እያበላሸብንና ማን እያጠፋብን እንደሆነ ሳናቅ ወደ ማማረር እንደዚሁም ወደ ማዘን ነው የምንሄደው። ይህ መሆን የለበትም። ህልሞቻችን አንዳንዴ የህይወታችንን ትርጉም እንደዚሁም ደግሞ የህይወታችን መሰረት በንጽረ ሐሳብ ደረጃ ለየት ባሉ ህልሞች እንገነዘባቸዋለን። ስለዚህ የአንተም ህልም በሰላት መሃል ነገሮችን እያሰናከለብህ እንዳትሰግድ፣ ጠንክረህ ለአምላክ ምስጋና እንዳታቀርብ እያደረገህ ያለ ነገር እንዳለና ነገር ግን እንደምንም ችለኸው ያን ነገር ተቋቁመህ በመስገድ ለውጤት እንደምትበቃ የሚያመላክት ህልም ነው። ስለዚህ አንተም ወንድም አለም በእውን ህይወትህ እንደዚህ አይነት ነገሮች ለምሳሌ በትዳር ህይወት ሊሆን ይችላል፣ ለምሳሌ በስራ መስክ ሊሆን ይችላል። በማንኛውም መልኩ ነገሮችን እያደረክ እያሰናከለ ያለ ነገርና አንተ አንድ እርምጃ ስትራመድ ሁለት እርምጃ እየቀደመ ነገሮችን የሚያበላሽብህ ነገር እንዳለ የሚያመላክት ህልም ነው። ስለዚህ አንተም በጸሎት፣ በዱዓ፣ እንደዚሁም እንደ እስልምና አስተምህሮት ይበልጥ ወደ መንፈሳዊ ህይወት በመቅረብ ነገሮችን ድል ማድረግ እንደምትችል የሚያመላክት ህልም ነው። ፈጣሪ ይርዳ። User ምስግሽ፣ በህልሜ በነጭ በመኪና እየሄድኩኝ ልብስና ገንዘብ ረሳው ብዬ ወደ ቤት ወረድኩኝ። ጠብቁኝ ብዬ ይዤ ስመለስ መኪናው ጥሎኝ ሄደ። ይህ ህልም የሚያመላክተው አዲስ ሀሳብና እቅድን መፈለግ ነገር ግን ደግሞ የልብ ተነሳሽነት እንደዚሁም ቆራጥነት አለመኖሩን የሚያመላክት ህልም ነው። ምክንያቱም በህልም መኪና ማየት ሀሳብና እቅድን ያመላክታል። እንደዚሁም ደግሞ በህልም አዲስ ልብስ መልበስ ቀድሞ የነበረ ስምን እንደዚሁም በሰዎች ዘንድ ተበላሽቶ ጠፍቶ የነበረ ስምን እንደማደስ ይወሰዳል። ስለዚህ ይህ ህልም የሚያመላክተው ሁለት ፍላጎቶች እንዳሉ ነገር ግን እነዛን ፍላጎቶች መሬት ላይ ለማውረድ ትክክለኛ ቆራጥነትና ወጥነት ያለው ባህሪ እንደሚያስፈልግ የሚያመላክት ህልም ነው። አንዳንዴ ሰዎች ስንባል ሁላችንም ወደ አዲስ ለውጥ መሸጋገር እንደዚሁም ወደ አዲስ ባህሪ መሄድ ራሳችንን መለወጥ እንፈልጋለን። ልባችን ይሻል፣ ግን ደግሞ ተግባር ላይ ዜሮ ነን። ይሄን ተግባር ማከናወን እንዳለብን ራሳችንን መለወጥ ወይም ደግሞ ራሳችንን ለመለወጥ መፈለግ ብቻ ሳይሆን መሬት ላይም ተግባር ማውረድ እንዳለብን፣ ራሳችንን ለመቀየር እንቅስቃሴ ማድረግ እንዳለብን የሚያመላክትና የሚያስጠነቅቅ ህልም ነው። ውድ ቤተሰቦቼ የዛሬው ህልም ፍቺና ትርጉም ይሄን ይመስል ነበረ። ግልጽ ያልሆኑላችሁ የህልም ትርጉሞች እንደዚሁም ደግሞ ያልተፈቱላችሁ የህልም ትርጉሞች ካሉ ከዚህ በፊት የተሰሩ በርካታ የህልም ፍቺዎች ስላሉ እነሱን በማየት ይበልጥ ለህልሞቻችሁ ትርጉምና ግንዛቤ ማግኘት ትችላላችሁ። እውቀት ብርሃን ነው። ያሰባችሁት ይሁን፣ መንገዳችሁ ይቅና። በእርሱ የታመነች ፀሐይ ይነጋላታል። ሁሌም መልካሙን ምረጡ። እቅዳችሁን፣ ፍላጎታችሁን እንደዚሁም ስራችሁን እራሳችሁንም ጨምሮ ለእግዚአብሔር ስጡት። ያኔ ማይቻልን ችላችሁ ታያላችሁ። ክብርና ምስጋና ለእናትና ልጁ። እንዲፈታላችሁ የምትፈልጓቸውን የህልም ፍቺዎች comment box ላይ ጻፉልን። ሀሳብና አስተያየትም ቢሆን ያበረታናል። በቀጣይ እስከምንገናኝ ቸር ያቆየን።